ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ፣ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ። ሁላችሁም ስለመጣችሁ ከልብ አመሰግናለሁኝ። በ like እና በ share ግቡ ቤተሰብ የሆናችሁ፣ ቤተሰብ ያልሆናችሁ ደግሞ ሶፊን subscribe አድርጓት ማለት ነው። እንዲሁም የደወል ምልክቷን እየነካችሁ ቤተሰብ ሆኖ የምለቃቸው ቪዲዮዎች ምንም አስተማሪ ባይሆኑም እና ጥሩ ባይሆንም የምለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን ተጫኗት ማለት ነው። ኢንሻአላህ ቢዝኒላ ወደፊት ጥሩ ነገር እናቀርብበታለን ብለን ተስፋ እናደርጋለን። ይህ ሁሉም የሆነው በእናንተ እገዛና በእናንተ ትብብር ስለሆነ እና subscribe፣ share፣ like እያደረጋችሁ ቤተሰብ ሁኑና አበረታቱን ማለት ነው። እና ዛሬ ሲቀጥል አንድ እንግዳ ይዤላችሁ መጥቻለሁኝ። እሷም እህታችን ሰሚራ አሊ ነች። እህታችን ሰሚራ አሊ ጥያቄዎችን ትጠይቃለች። ኢንሻአላህ ጥያቄዎቹን ትመልሳለች ማለት ነው። ከዛም በፊት ግን እሷንም subscribe ያላደረጋችኋት እህታችን ሰሚራ አሊን ሰሚራ አሊ ብላችሁ search ስታደርጉ ይወጣላችኋል ማለት ነው። ወይንም የማይወጣላችሁ ከሆነ link ኡን ከ comment ስር አስቀምጥላችኋለሁኝ። እየገባችሁ subscribe አድርጓት፣ አበረታቷት ማለት ነው። ጥሩ እህታችን ናት ሀቂቃ ማለት ነው። ረጋ ያለች፣ ለዲኗ ቦታ ያላት፣ እንደኛ እንኳን ልበላችሁ እና ረጋ ያለች ጥሩ እህታችን ናት ማለት ነው። አላህ ሱብሃነሁ ወተዓላ ይጨምርላት እና በሃይማኖቷም በዲኗም ለዲኗ ቦታ ያላት አጭሩ ማለት ነው። ለማንኛውም እኔ ብነግራችሁ ስለማታምኑኝ ገብታችሁ ቤቷን ጎብኟት፣ subscribe አድርጓት እና አበረታታት እና የምትለቀውን ቪዲዮ ደግሞ like share እያደረግን ከጎኗ ልንሆን ይገባል ማለት ነው። እና ሲቀጥል እንደዚህ ካልኩ በኋላ እሷ አቀርባታለሁ። የተጠየቀችው 10 ጥያቄዎች አሉ። ኢንሻአላህ እሱን በአግባቡ ትመልሳለች ማለት ነው። እኔንም እስከዛሬ ለምታበረታቱኝ እህት ወንድሞቼ ከልብ ነው የማመሰግነው ማለት ነው። ወደፊትም ደግሞ ከጎኔ እንደምትሆኑ ተስፋ አለኝ። ኢንሻአላህ ቢዝኒላ ጥሩ ጥሩ ነገሮች እለቃለሁ ብዬ ተስፋ አድርጋለሁኝ። ምንም አሁን በስደት ላይ ብንሆንም በእርግጥ ሰው ቤት ሆነን ጥሩ ነገር ላንሰራ እንችላለን እስከዛ ድረስ ማለት ነው። ሰርተናልም አንልም፣ ጥሩ ነገር አልለቀቅንበትም፣ አልሰራንበትም። ያው እንደምታውቁት ስደት ላይ ምንም ነገር የሚሰራ ነገር የለም። ሰው ቤት ነው ያለነው። አንደኛ ከስራ ጋር፣ ሁለተኛ የሚሰራ ነገር የለም፣ የሚለቀቅ ነገር የለም። አገራችን ላይ ከሆነ ግን ጥሩ ጥሩ የሚታይ ነገር አለ፣ ጥሩ ጥሩ የሚሰራ ነገር አለ የሚጠቅም። እናንተ እኔን በ like እና በ share ስታግዙኝ እኔ ደግሞ እናንተን የሚጠቅም ነገር ማለት ነው ማቅረብ ግድ ይላል ማለት ነው። ግን እዚህ ሰው ቤት ሁነን ምንም የሚሰራው ነገር የለም። ይሄ እርግጥ ነው ማለት ነው። እኔ ባላችሁ ራሱ እናንተ ታውቁታላችሁ። እና ሰው ቤት ሆኖ የሚሰራ ነገር የለም። ያው የመዳም ሩዝ ነው ያለው፣ እሱን ነው ያለው ማለት ነው። ስለዚህ ኢንሻአላህ ሁሉም መቼም YouTube channel ሲከፍት እቅድ አለው። ያለ እቅድ አንድ ሰው የሆነ ነገር አይጀምርም እና ማለት ነው። እቅዳችን ሀገር ገብተን ጥሩ ነገር እንሰራበታለን። ዋናው ግን አወለን ሀገራችን ሰላም ሲሆን ነው ሁሉ የሚሆነው ማለት ነው። ሀገራችን ሱብሃነሁ ወተዓላ ሰላም ያደርግልን፣ ሰላሙን ይመለስልን። እኛም አገር ስንገባ ሀገር ሰላም ከሆነ በሞራል በቃ በሞራል ነው የሚሰሩ ማለት ነው። ሀገር ሰላም ከሆነ ዋናው ሀገር ሰላም መሆን ነው እና የሰው ሀገር የሰው ሀገር ነው፣ አያዋጣም። ሁላችንም ሰራ ሰራ አድርገን የመጣንበትን ዓላማ ሳንረሳ ማለት ነው። ሰራ ሰራ አድርገን ወደ ሀገራችን ገብተን ሀገራችን ላይ መስራትና መለወጥ የኛ ፋንታ ነው ማለት ነው። ስለዚህ የመጣንበትን አንደኛ መርሳት የለብንም። ለምንድን ነው የመጣነው? ለመጃጃ ነው ወይንስ ለስራ ነው ወይንስ? ብዙዎቻችን እኔ ብዙ እያየሁ ስለሆነ ነው ያኔ እየሰማሁ ነው። ስለዚህ አንዳንዶች የመጡበት ረስተው ሌላ ቦታ እንትን የሚሉ አሉ። ስለዚህ ማለት ነው ግን ቅር እንዳይላችሁ ከ10 አንድ ናችሁ፣ እናንተም ትሰሙታላችሁ። ስለዚህ አንደኛ የመጣንበትን መርሳት የለብንም።
ሁለተኛ ደግሞ ራሳችን ለራሳችን ማወቅ አለብን። ሰው ይሄን አታድርጉ እስከሚለን መጠበቅ የለብንም። ለስራ ከሆነ የመጣነው ስራችን ሰርተን ወደ ሀገራችን መግባት። ሀገራችን የፈለግነው ነገር አለ፣ ሁሉም ነገር አለ ማለት ነው። ዋናው አላህ ሀገራችን ሰላም ያድርግልን እና ስለዚህ ማለት ነው እስከ ዛሬም ከጎኔ ለሆናችሁ ከልብ አመሰግናለሁ። ወደፊትም ደግሞ ከጎኔ እንድትሆኑ ማለት ነው፣ እንድታበረታቱኝ። ምንም ቢሆን ያለ ሰው የሚሆን ነገር የለም። የሰው ድጋፍ ያስፈልጋል። አድራጊው አላህ ነው፣ ግን የሰው ድጋፍ ያስፈልጋል ማለት ነው። ምንም ቢሆን ሰው ከጎን ከሆነ ሰው ነው፣ ሰውን ሰው የሚያደርገውም ሰው ነው። ዋናው አላህ ነው፣ ግን ሰው ነው ማለት ነው። ከነ ክፋቱም ቢሆን ሰው ጥሩ ነው በጣም። እና ስለዚህ ማለት ነው ሁላችንም መተባበር መተጋገዝ አለብን። ከኛ በላይ ያላችሁት እኛን ማገዝ አለባችሁ። ከኛ በታች ያሉትን ደግሞ እኛ like እና share እያደረግን አይዟችሁ፣ በርቱ፣ ጠንክሩ እያልን እነሱን እናበረታታለን ማለት ነው። ከኛ በላይ ያላችሁ ደግሞ እኛን ማበረታታት አለባችሁ። ሀቂቀትን ማለት ነው። አንዳንዶች አላችሁ ግን ትንሽ ከፍ ካላችሁ በኋላ በቃ እኔ እንጃ ምን እንደሚሰማችሁ፣ በተለይ ትልቅ YouTuber ኦች ማለት ነው። እንደዚህ እንኳን ያው ካልኩኝ ቆይቻለሁኝ፣ መደጋገም ነው የሚሆንብኝ። ብቻ ትንሽ ከፍ ስትሉ የሆነ ኩራት ነገር ይሰማችኋል። ሀቂቃ እውነቴን ነው፣ እውነቴን ነው። ከፍ ካላችሁ ከእናንተ በታች ያሉትን የግድ ማበረታታት ማነሳሳት አለባችሁ። የእናንተን እርዚቅ ለእናንተ ያለውን ማንም አይነካውም። ለእናንተ የመጣውን ማንም አይነካውም። ስለዚህ ከእናንተ በታች ያሉትን ማበረታታት፣ እኛ ደግሞ ከኛ በታች ያሉትን፣ ምሳሌ አሁን ከኔ በታች እኔ 3000 subscribe ካለኝ ወይንም 2000 subscribe ካለኝ ከኔ በታች 1000 subscribe ያላቸውን ማበረታታት ግድ ይለናል ማለት ነው። እሷ አደገችና መቼም የኔን ርዝቅ አትነካውም አይደለ? የኔ ያለው ለብቻ አለ፣ የእሷ ያለው ደግሞ ለብቻ አለ። ለስብሐነ ነው ሁላችን የሚሰጠንና ስለዚህ ማለት ነው ሁላችንም መመቀኛኘታችን ትተን፣ መጠላላታችን ትተን ሁላችንም ተባብረን ተጋግዘን ተሳስበን ካደግን ከሰራን እናድጋለን ኢንሻአላህ በአላህ ፈቃድ ማለት ነው። እና ወሬ አበዛውባችሁ በጣም ይቅርታ። እና በመቀጠል ማለት ነው ለእኔ ቻናል አዲስ ከሆናችሁ subscribe አድርጉ። አሁንም ላስታውሳችሁ በሁለተኛ በቀጣይ ማለት ነው የሚጠየቅላችሁ ሰው ካለ comment ላይ አስቀምጡልኝ። ማለትም እንግዳ አድርጌ እንድጋብዝላችሁ የምትፈልጉት ሰው ካለ እንትናን ጋብዥልኝ ወይንም እንትናን ጋብዥልኝ ካላችሁኝ ለማቅረብ እና እንግዳ ለማድረግ ዝግጁ ነኝ እኔ ማለት ነው። Comment ላይ አስቀምጡልኝ። ሁለተኛ ደግሞ ራሳችሁም የምትቀርቡበት ቻናል ፈቃደኛ ከሆናችሁ እንግዳ አድርጌ ያቀርባችኋለሁኝ። Comment ላይ አስቀምጡልኝ ማለት ነው። ወይንም ስልክ ቁጥሬን እሰጣችኋለሁኝ። በስልክ ቁጥሬ ደውላችሁ እንግዳ አደርጋችኋለሁ ኢንሻአላህ ማለት ነው። እንደዚህ እያልን ኢንሻአላህ እየተጋገዝን እየተጨዋወትን ዝም ብለን ማንኛውንም ነገር የሆነ መጥፎ መጥፎ ነገር ከምንለቅ እንደዚህ ብንጫወት ደስ ይላል። ሀቂቃ ማለት ነው። ደስ ይላል በጣም። ሁለተኛ ደግሞ አንደኛ የሰው ቪዲዮ መጫኑ ራሱ ጥሩ አይደለም። ሁለተኛ ደግሞ ግን ለምንድን ነው እዩማ የሆነ ቦታ በቃ ማንኛውም ቦታ እዩማ የሆነ የማይረባ ቪዲዮ ዝም ብሎ አለ አይደለ? ወሬ ወሬ ዝም ብሎ ወሬ ብቻ ሲሆን ተመልካች ይኖረዋል። ግን የሆነ ጠቃሚ ነገር ከሆነ፣ እውነቴን ነው የምላችሁ ብዙ ቦታ አይቻለሁ እኔ ራሱ፣ ጠቃሚ ነገር ከሆነ ተመልካች የለውም ማለት ነው። ግን ዝም ብሎ ወሬ ትፈታል አይደለ? እንትና እንዲህ ያለ፣ እንትና እንዲህ ሆነ፣ እንዲህ በዛ መጣ፣ በዛ ወረደ፣ እንደዚህ እንደዚህ ከሆነ ተመልካች አለው፣ በደንብ ነው ተመልካች አለው ማለት ነው። ስለዚህ ራሳችንን እኮ የምንገፋፋ ሀቂቃ ማለት ነው። ጥሩ የሚሰሩትን አናበረታታም። ዝም ብሎ በቃ አንዱን ከአንዱ የሚያደባልቁትን ደግሞ እነሱን ደግሞ like ኡና comment ኡ ራሱ በጣም የሄደ over ነው ማለት ነው። ስለዚህ እኛ ራሱ በጣም ነው የምንሳሳተው ማለት ነው። ጥሩ የሚሰሩት ላይ የለንም። ዝም ብለው ደግሞ ወሬ የሚለቁት ላይ ደግሞ በጣም አለን ማለት ነው። እና እኔ እንጃ ምን ልባላችሁ፣ ሁላችሁም የምታዩት ነገር ነው ይሄ። በተለይ በተለይ ኡስታዞቻችን ጋር የለንም፣ ባዶ ናቸው እነሱ።
ኡስታዞች ጋር የለንም ማለት ነው። ይሄንን ብዙ ጊዜ ደጋግሜ ተናግሬያለሁኝ። እንግዲህ ምንም ማድረግ አልችልም ማለት ነው። ወንድማችን አብዱራሂም አህመድ ራሱ አሁን ተመልካች የለውም፣ ቻናሌ ልተው ነው እስከሚል ድረስ ደርሶ ነበር። ይሄ ሁላ የሚያስቅ ነገር ስለማያቀርብ፣ prank ነገር ስለማያቀርብ፣ የሚያዝናና ነገር ስለማያቀርብ፣ እሱ የሚሰራው ለድኑና ለድኑ ብቻ ስለሆነ ማለት ነው። የሰውንም ሃይማኖት አይነካም፣ የራሱን አያስነካም። ለድኑ ነው። ከመጀመሪያ እስከ መጨረሻ ቪዲዮዎቹን እዩት። በቃ ለሃይማኖቱ ብቻ ነው ማለት ነው የሚታገለው። ስለዚህ እሱ ላይ የለንም፣ ምንም የለንም። ለምን prank ስለማይሰራ፣ ለምን የሚያዝናና ነገር ስለማያመጣ። ብናውቅ ኑሮ ግን ጥሩ ጥሩ ነገር የሚሰሩትን ባበረታታናቸው ነበር። ግን እኛ የለንም እዛ ቦታ። ስለዚህ እኛ የምናየው ማለት ነው እንደዚህ አይነቱን ነው። በቃ ይህን ብለቅቀው ተከታታይ የለንም፣ እንደዚህ አይነት ብለቅቀው ተከታታይ አይኖረኝም። ስለዚህ የሚያስቅ ነገር አምጥቼ ተከታታይ እንዲኖረኝ፣ ተመልካች እንዲኖረኝ እያልን ውስጣችን ያስባል ማለት ነው። ይህን ሁሉ የምናደርገው ራሳችንን ሀቂቃ ማለት ነው። ቁርአን የሚቀሩ፣ ቁርአን ተፍሲር የሚያስተምሩ ኡስታዞች ጋር ባዶ ነው። እስኪ እዩት፣ ባዶ ነው ማለት ነው። ወላሂ በጣም እዚህ ጋር እኔ እንጃ ምን ልበላችሁ፣ የምታዩት ነገር ነው። ግን አሁንም አሁንም ቢሆን ማለት ነው ኡስታዞቻችን ጋር ሀቂቀተን ባለን አቅም ኡስታዞቻችንን መርዳት አለብን። ከጎናቸው መቆም አለብን። Like share ማድረግ አለብን። መከታተል አለብን። የሚጠቅመን እሱ ብቻና እሱ ብቻ ነው የሚጠቅመን ድናችን ነው ማለት ነው። ይሄ ዝም ብሎ ወሬ ፍትፈታ መቼም ቢሆን መቼም አይጠቅመንም። ለዕለቱ ያስቀናል፣ ያዝናናናል፣ ያጫውተናል፣ ግን ማፊ ፋይዳ። ስለዚህ ማለት ነው ኡስታዞቻችን እንከታተላቸው፣ ሀቂቀትን እንከታተላቸው ማለት ነው። አብዱራሂም አህመድ ባለፈው ጊዜ እንደዛ በቃ ቻናሌ ልተው ነው፣ subscribe ኣችሁን አንሱ ምናምን ሲል ከዛ በሁለተኛው ቀን የሌለ ሰው ገባ። ወላሂ ነው የምላችሁ፣ የሌለ ሰው ማለት ነው። ልክ እንደዛ ስላለ ሀቂቃ ክርስቲያኖቹ፣ ሙስሊሙ ክርስቲያኖች አልቀሩም። ወላሂ ንጹህ ክርስቲያን ለምን እሱ ንጹህ ነው። ማንኛውም ሰው ይወደዋል። ማለት የሰው ሃይማኖት አይነካም፣ ንጹህ ነው በጣም። ስለዚህ ሁላቸውም ክርስቲያኖች ራሱ አልቀሩም። ወላሂ እንደዚህ ያለ በቃ እሱ ንጹህ ሰው ምናምን እስከሚል ድረስ። ከዛ በኋላ ልክ ለፋሽናችን አንድ ሰሞ አራገብንና ማለት ነው። ከዛ በኋላ አሁን የለም። አሁን አብዱራሂም ሲገባ ግቡ ሰው የለም ጭራሽ፣ ወላሂ ሰው የለም። በቃ ብዙ ከተባለ 200 ሰው፣ ከዛ ውጭ የለም ማለት ነው። ከዛ ውጭ የለም ጭራሽ። እና በጣም ይገርማል በጣም። እኛ ራሱ ዝም ብለንን ማለት ነው፣ ዝም ብለን። ስለዚህ ማለት ነው ሁላችንም ማወቅ አለብን፣ ራሳችንን መፈተሽ አለብን። የት ነው ያለነው? ምን እየሰራን ነው? ይሄ ዝም ብሎ ቲክቶክ ላይ፣ ይሄ ዝም ብሎ ቲክቶክ ላይ ከገባን ያው ተበላሽተናል ማለት ነው። ሀቂቃ ማለት ነው። እኔ ቲክቶክ አልጠቀምም፣ ግን ቢሆን አንዳንዴ ገባ ስል እንኳን የማየው ነገር የሚያስጠላ የወረደ በቃ በጣም የሚያስጠላ ከልክ ያለፈ ነገር ማለት ነው። ሲዘፍኑ ሲጨፍሩ፣ አንዱ ለአንዱ ሲሰዳደብ ሲላላጥ ነው የምታዩት። ስለዚህ ቲክቶክ እንኳን በጣም ይደብራል ማለት ነው። እዛ እያየን ደግሞ አሁን ቲክቶክ ላይ ተመልከቱ ሀቂቃ ማለት ነው። አንድ ሰው ቁርአን ከቀራ ይህ እኮ ያንተ ድምፅ አይደለም፣ በቃ የሆነ ሞራል የሚያወርድ ነገር፣ ሞራል የሚቀንስ ነገር፣ እባክህ ይሄ ያንተ ድምፅ አይደለም እኮ ምናምን የሆነ አይቼ ማለት ነው በጣም ገረመኝ ሀቂቃ። ዘፈን ቢሆን ግን ለእኔም እባክህ ለእኔም ዝፈንልኝ በስሜ ምናምን አለ፣ ወላሂ ለእኔም በስሜ ዝፈንልኝ እባክህን፣ ለእኔም በስሜ እንደዚህ አድርግልኝ። ተመልከቱ እንግዲህ ተመልከቱ፣ እንዲህ በስሜ ዝፈንልኝ ይባላል። እኔ ያየሁትን ነው የምነግራችሁ፣ በአይኔ ያየሁትን ማለት ነው። በስሜ ቁርአን ቅራልኝ እንኳን አላለችም። በስሜ ዘፈን ዝፈንልኝ። ሙስሊሟ እኮ ነች። ወላሂ በጣም ይገርማል። እና እስኪ ባካችሁ ሴቶች ራሳችን እንደው ባይሆን ሴቶች እኮ አንበላሽ፣ እስኪ እንደው አንበላሽ ሀቂቃ ማለት ነው። ከራሴ ጀምሮ እኔም ያው ነኝ፣ ግን ቢሆንም እንደዚህ በጣም ወረደ ቦታ እንኳን አልገኝም። ዝፈንልኝ ምን በልልኝ፣ ሲጀመር ዘፈን አልወድም አብደን። ዘፈን የሚባል ሀቂቃ አዳምጬም አላውቅም። ምንም ለዲኔ ቦታ ባይኖረኝም ግን እወደዋለሁ። ዲኔን በጣም በጣም ዲኔን የሚነካብኝ ሰው፣ እስልምናዬን የሚነካብኝ ሰው፣ የሚያንቋሽሽብኝ ሰው ጠላቴ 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 ነው ማለት ነው። እና ምንም ለዲኔ ቦታ ባይኖረኝም ግን እዚህ ቦታ ወርጄ እንኳን አልታይም። ካሁን በኋላ ማለት ሱብሃነሁ ወተዓላ ይጠብቀን ማለት ነው። እውነቴን ነው የምላችሁ።
ራሳችን ውስጣችን ፈትሽ እስኪ። ተቀባብታ በቃ ዱቄቷን ተቀባብታና ምናምን ብላ እዛ ስትጨፍርና ስትዘፍን ልባችሁ እንትን አይበል። ወላሂ እውነቴን ነው። በተለይ ሴቶች ማለት ነው። እኔም እኮ እንደዚህ ብዬ ብወጣ ተመልካች ይኖረኛል ምናምን ምናምን ውስጣችን እነሱን ሲጀመር አትዩዋቸው፣ እለፏቸው፣ አትዩዋቸው ማለት ነው። እነሱን ካያችሁ እኔም እኮ ብወጣ በቃ ምናምን እንደዚህ ትላላችሁ፣ ውስጣችሁ ያስባል ማለት ነው። ስለዚህ ማየት ያለብን ራሱ ጥሩ ጥሩ ነገር ነው። ለምን የምንከተለውም ጥሩ እንዲሆን ማየት ያለብን መጀመሪያ ጥሩ የሚሰሩትን፣ ቁርአን የሚቀሩትን አለ አይደለ? ጥሩ ጥሩ ነገር የሚመክሩ፣ ምንም ቁርአን ብቻ የሚቀሩ ብቻ ባይሆንም አሉ አንዳንዶች ጥሩ ነገር የሚመክሩ፣ ምክራቸው ራሱ በጣም ደስ የሚል ማለት ነው። እነሱ መከታተል አለብን። በጣም ይቅርታ ወሬ ተጀመርኩ ማለት ነው። ምንም ማቋረጥ የለኝም። እና ዛሬ ወደ ቀጥታ ወደ እንግዳችን ሰሚራ አሊ እንሄዳለን ማለት ነው። ሰሚራ አሊ የተጠየቀችውን 10 ጥያቄዎች በአግባቡ ትመልስልናል ኢንሻአላህ። ወደ እሷ እንገባለን ማለት ነው። ኢንሻአላህ አብራችሁን ቆዩ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሶፊ ወለጋ YouTube channel ተከታታዮች እህት ወንድሞች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬ በሶፊ ቻናል ተገኝቻለሁ ማለት ነው። ጥያቄ ተጠይቄያለሁ። ኢንሻአላህ የጠየቀችኝን ጥያቄ በአግባቡ እመልሳለሁ ብዬ ተስፋ አደርጋለሁ ማለት ነው። እሺ ወደ ጥያቄ እገባለሁ ማለት ነው። ለዚህ ቻናል ቤተሰብ ያልሆናችሁ like፣ subscribe፣ share በማድረግ ቤተሰብ ሁኑ፣ አበረታቷት። ከዚህ የበለጠ ጥሩ ስራ ሰርታ እንደምናያት ተስፋ እናደርጋለን ማለት ነው። አሁን ወደ ጥያቄ እገባለሁ። በመጀመሪያ ሰሚራ አሊ ማናት ይላል። ሰሚራ አሊ ሰሚራ ናት። አሁንም ድሮም ሰሚራ ነች። የትውልድ አንደኛ ጥያቄ የት ተወልዳ አደገች? እሺ አንደኛ ጥያቄ የት ተወልዳ አደገች ራሷን ታስተዋውቀን ይላል። የተወለድኩት ወሎ ነው። የወሎ ልጅ ነኝ ማለት ነው። ሰሚራ ረጋ ያለች ነች። ከዚህ ከዘር ነው ወይስ ጸባይዋ ነው? በነገራችን ላይ እኔ ረጋ ያልኩ አይደለሁም። በጣም ቶሎ የምናደድ፣ ችኩል የሆነ ያሰብኩት ነገር ቶሎ ካልተሳካልኝ በጣም የምናደድ ልጅ ነኝ። ረጋ ያልኩ አይደለሁም። ሶስተኛ ጥያቄ YouTube channel እንዴት ጀመርሽ? YouTube channel فلوس ብር ለማግኘት ነው። አንድ YouTube channel የሚከፍተው ገንዘብ ቢዝነስ ለማግኘት ነው። እና የኔን ቪዲዮዎችን በቻናሌ የኔ አይነቶችን ለመርዳት ወይም ደግሞ ለመጋበዝ ለቁም ነገር ነው የከፈትኩት ማለት ነው። ኢንሻአላህ ወደፊት የምናየው ይሆናል። እሺ አራተኛ ጥያቄ ከስደት ከመጣሽ ምን ያክል ጊዜ ሆነሽ? ስደት ጠቃሚ ነው ብለሽ ታስቢያለሽ? አልሐምዱሊላህ ስደት ላይ ብዙ ነገር እናያለን፣ ብዙ ነገር ያጋጥመናል፣ ብዙ የምናጣቸውም ነገሮች አሉ፣ የምናገኛቸውም ነገር አሉ። አልሐምዱሊላህ ለሁሉም በሙሉ አልሐምዱሊላህ ብሎ ማለት ነው። ምን ያክል ጊዜ ሆነሽ ለሚለው ደግሞ 10 አመቴ ነው። ኢንሻአላህ አሁን በቅርቡ እገባለሁ ብያለሁ። ሰላም እንዲገባ ዱአ አድርጉልኝ ሁላችሁም ማለት ነው። አረብ ሀገር እንዴት አየሽው ይላል አምስተኛ ጥያቄ። አረብ ሀገር ወላ አልሐምዱሊላህ ከአረብ ሀገር ከስደት ብዙ ነገር አግኝተናል፣ ብዙ ነገር አፍርተናል፣ ብዙ ነገሮች ደግሞ አጥተናል። በጥቅሉ አልሐምዱሊላህ ብለን የሰው ሀገር ሀገር አይሆንም፣ ግን ብዙ ነገር ተምረንበታል። ገንዘብ ብቻ አይደለም ያገኘንበት ስደት ነው። ስድስተኛ ባለትዳር ነሽ? ነኝ፣ ባለትዳር ነኝ። ሰባተኛ ከገጠመኝ አጫውቺኝ። ብዙ ገጠሞች አሉ። እንደ ገጠመኝ ብዬ የማስበው ብዙ ነገሮች አሉ፣ ግን የቱን ጠቅሼ የቱን ልተውልሽ ማለቴ እስኪ ቆይ የገጠመኝን ነገር አይ በቪዲዮ ሲሆን እኮ አይመጣም። በቃ አለ ብለሽ ዳሽ ብለሽ ለፊው ማለት ነው።
ብዙ ገጠሞች አሉ። እሺ፣ ስምንተኛ፣ ቁርአን ላይ እንዴት ነሽ? አልሐምዱሊላህ፣ ቁርአንን ያግራልን። እሺ፣ ያው እየተቆራረጠባችሁ እየደጋገምኩባችሁ ነው። መልስሽን በስነ ስርዓት አልመለስኩም። ያው ስራ ላይ ስትሆኒ ብዙ ነገሮች ትጠሪያለሽ፣ ትይዣለሽ፣ back አድርገሽ ቪዲዮ ተውጫለሽ ምናምን እና stop ታያለሽ እና ለዛ ነው። አሁን ያለሽ ቤት ነው ለሚለው ያለሁት መዲና ነው ያለሁት ማለት ነው። ሳውዲ አረቢያ መዲና የሚባል ከተማ ማለት ነው። መጨረሻ ላይ በጣም ደስ የሚል ጥያቄ አለ። መልካም መልስ ይሆንልሽ ይለኛለች። እሺ፣ ላንቺም ደግሞ መልካም መልስ እንደመለስኩልሽ ተስፋ አደርጋለሁ። ይህን ጥያቄ አክብረሽኝ ስለጠየቅሽኝ በደንብም አድርጌ ባልመልሰውም ዝርዝርም አድርጌ ባልተነትነው በጣም ደስ ብሎኛል። ስላከበርሽኝ አላህ ሱብሃነሁ ወተዓላ ያክብርልኝ። ከዚህ የበለጠ ሰዎችን የምትጠይቂበት፣ ከዚህ የበለጠ የተቸገሩ ሰዎች የምትረጅበት፣ ቃለ መጠይቅ በቁርአንም ሆነ በሀዲስም በድንሽም ጉዳይ በሁሉም ጉዳይ ላይ የምታደርጉ ቻናል ያደርግልሽ፣ ተጠቃሚ ያደርግሽ። ወደ ሚዲያው ተወጣሽ ሰዎችንም የምትጠቅሚ ራስሽንም የምትጠቅሚ የምትለወጭ ያደርግሽ እላለሁኝ። ውድ የፋፊ ቤተሰቦች፣ ቆይታችን ይሄን ይመስል ነበር። ፋፊ የወለጋዋን አበረታቱልኝ፣ like subscribe አድርጉልኝ። ከልቤ ወዳችኋለሁ። አላህ ሱብሃነሁ ወተዓላ ባላችሁበት ቦታ ይጠብቃችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
እሺ፣ ተመልሼ መጥቻለሁኝ። እህታችን ሰሚራ አሊን ይሄው ጥያቄዋን በአግባቡ መልሳለች። እንግዲህ በአግባቡ መልሳለች ብዬ ተስፋ አደርጋለሁኝ። ሁላችሁም ሰምታችኋታል ማለት ነው። ማሻአላህ ተባረከላ፣ አላህ ሱብሃነሁ ወተዓላ ይጨምርልሽ ብለናል እህታችን ሰሚራ አሊ ማለት ነው። አላህ ይጨምርልሽ እና ወደ ሀገር ለመግባትም አስባለች መሰለኝ። እንግዲህ ሁላችንም ዱዓ አድርጉላት በሰላም እንድትገባ፣ ከቤተሰቦቿ ከናፈቀቻቸው ቤተሰቦቿ ጋር በሰላም እንድትገናኝ ሁላችንም ዱዓ እናድርግላት። እና ደግሞ እንግዲህ ወደ ሀገር ከገቡ በኋላ ብዙ ነገር ኔትወርኩ ምኑ ምኑ እንደዚህ እንደ ሰው ሀገር አይሆንም ማለት እዚህ እንደፈለግን ነው እንትን የምንለው እና እዛ ከሄደች በኋላም እንዳንረሳት የምትለቃቸው ቪዲዮዎች እየገባን እናበረታታት እላችኋለሁኝ። አገር ከገቡ በኋላ ትንሽ ይከብዳል። ያኔ ሁሉም ነገር እንደዚህ አይሆንም እና ከጎኗ እንድትሆኑ ለምናችኋለሁ ማለት ነው። እና ኢንሻአላህ በቅርቡ ወደ ሀገር የምትገባ ይመስለኛል። ሁላችሁም ከጎኗ ሆኑ ማለት ነው። Subscribe አድርጓት። መጀመሪያ ላይ እንዳልኩትም link ኳን ከ comment ስር አስቀምጥላችኋለሁኝ። እየገባችሁ ጎብኟት ማለት ነው። እና ለእኔም ዱአ አድርጉልኝ፣ አስቤያለሁኝ ወደ ሀገር ለመግባት ኢንሻአላህ። እኔም ለመግባት ስላሰብኩኝ ያው ትንሽ የማደራጃቸው ነገሮች አሉ። እነሱን እንትን ካልኩ በኋላ ኢንሻአላህ ተዓላ ሀሳብ አለኝ ማለት ነው ወደ ሀገሬ ለመግባት። ሁላችሁም ዱአ አድርጉልን ለእሷም ለእኔም ማለት ነው። በሰላም ገብተን በሰላም ከቤተሰቦቻችን ጋር እንድንገናኝ እና እንድንደበለቅ፣ ከዛም ደግሞ ከእናንተ ጋር ደግሞ እንደዚሁ እንድንገናኝ፣ ጥሩ ጥሩ ነገር ይዘን መተን እንድንገናኝ ማለት ነው። ሁላችሁም ዱዓችሁ ያስፈልገናል ኢንሻአላህ ቢዝኒላህ። እና በመቀጠል እንዳልኳችሁም መጠየቅ የምትፈልጉት ሰው ካለ comment ላይ አስቀምጡልኝ፣ አቀርብላችኋለሁ ማለት ነው። እና የዛሬው ቪዲዮአችን ይሄን ይመስል ነበረ። ለነበረን ቆይታ ከልብ ከልብ አመሰግናለሁኝ። ሁላችሁም like share ያላደረጋችሁ like share እያደረጋችሁ አበረታቱና ከጎናችን ሆኖ፣ ቤተሰብ ያልሆናችሁ ደግሞ ያው ቤተሰብ ሆኑ ማለት ነው።
እኔም ቤተሰብ አደርጋችኋለሁ በአቅሜ ማለት ነው። ባለኝ ቤተሰብ አደርጋችኋለሁ። ኢንሻአላህ ምንም ነገር ችግር የለብኝም፣ ደምራችኋለሁ ማለት ነው። እናንተም ደግሞ ቤተሰብ እያደረጋችሁ አበረታቱን እኛን፣ በተለይ እኛ ትንሽ ዝቅ ያልነውን ከፍ እንድንል አድርጉን፣ ያው በእናንተ እገዛ ማለት ነው። እና የዛሬው ቪዲዮዋችን ይህን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።